ማበረታታት አለብን። ያው እንደምታውቁት ነርስ አላቸው እነሱ የምትንከባከብ፣ የጤና ሁኔታ የምታይ። ባለፍ እንደውም የነስራ ልዑልንን ካለበት ጭንቀት የሚወስደው መድኃኒትን መጥፎ እንደሆነ፣ ጤነኛ ያልሆነ ወይስ ትንሽ የአእምሮ እንከን ያለባቸው ሰዎች የሚወስደው መድኃኒት ነው ዶክተሩ አዞለት እንደሚወስድ ተጠራጥራ ነው መታ የቴዲ የነገረችው የነበረው። በዛ ሰዓት ቴዲ ምድ በጣም ተጨናንቆ ልዑልን እየፈለገው ነበረ። አንድ ቀን ቁጭ ብሎ አያውቅም። በጣም ተጨናንቆ ነበረ። አዋሳ ሄደ ልዑልን ፍለጋ። በስንት መከራ ነው ያለበት ታውቆ ወደ አጎቱ ጋር እንደሄደ ታውቆ ነው አዋሳ ሄዶ አዋሳ ላይ ነው ያገኘው። ከዛ በኋላ ሚዛን ተፈሪ ሂዶ ነበረ። ብዙ ልፋት አይተዋል፣ ብዙ ደክመዋል እንደምናውቀው እያንዳንዳችን። ግን በመጨረሻ የዋሴ መጥቶ በዋሴ ምክንያትም ብዙ ጭንቀት ውስጥ ገብቶ ነበረ። በጣም ተረብሾ ነበረ። እዛ ቀን ካያችሁ ቪዲዮን የተለቀቀ ቀን በዋሴ ምክንያት በጣም ነው የተረብሸው ነበረው። በቃ እንዴት አጣሁት፣ እሱ ለእኛ ብሎ ስለለፋ፣ ለእውነት ስለቆመ ለምንድን ነው ይሄ ነገር የሚያጋጥመው? እንዴት ወንድሜን አጣሁት? በቃ እኔ ነኝ አሳልፌ የሰጠሁት። እዢው እዛ ጫካ ውስጥ ከኔ ጋር ቢገባ እንደዚህ አይሆንም ነበረ። አንድ ህፃን ልጁ ነው ጥሎ ነው የሞተው፣ ሚስቱ ነው ጥሎ ነው የሞተው ብሎ ባለፈ በጣም ነው የተበሳጨው ነበረው። በጣም ነው ስቅስቅ ብሎ ነው ያለቀሰው ነበረው። ግን ለሱም አልቀረለትም፣ ያው ታሟል። አላህ ስብሃነ ወተዓላ ጨርሶ አፊያ ያደርገው ኢንሻአላህ። ነርሳቸውን መታ ነበረ ቤት ድረስ። በጣም ነው የተቆጣችው። በቃ እረፍት ማድረግ አለብህ፣ እረፍት ያስፈልግሃል፣ በጣም እረፍት ነው የሚያስፈልግህ፣ የእንቅልፍ እጥረት አለብህ፣ የምግብ እጥረት አለብህ። በዛ ሰዓት እኮ ዙሮ ስትወድቅ ስተሃል፣ ምንም ነገር አታውቅም ብላ ነው ተቆጥታ የተናገረችው። በቃ በአሁን ሰዓት ስራ ማቆም አለብህ፣ የትንሽ ሰዓት ራስህን ማከም አለብህ፣ ራስህን ማስታመም አለብህ። ደክመሃል፣ ሰውነት ደክመዋል። ሁሌ ስራ ስራ ስትሉ በጣም ተጎድታችኋል። አንተ ብቻ አይደለም ልዑል፣ መላይ ክሩሞች በሆኑ በጣም ድክመት ላይ ናችሁ። ራሳችሁን ጠብቁ፣ ራሳችሁን መጠበቅ አለባችሁ። ጉዳት ላይ ናችሁ። እንደዚህ መሆን የለባችሁም። እናንተ ደግሞ ዶክተሮችን እረፍት ማድረግ አለብህ። በቃ የራስን መጉዳት የለብህም። የሆነ ህመም ሲገጥምህ ጊዜ ትንሽ ነው ብዙም አላመመኝ ብለህ የምሰራቸው ስራዎች አሉ። እነዛ ነገሮችን ደግሞ ዋጋ ሊያስከፍሉ ስለሚችሉ ራስህን መጠበቅ አለብህ። በደንብ ትሪት ማድረግ አለብህ። ምግብ በስርዓት መውሰድ አለብህ ነው ያሉት አለች ዶክተሮቹ። ያው እሷ ነርሳቸው ነው። እሷ ደግሞ ማናት የምትሉ ከሆነ ያው የሉልን ከሞት ያዳነችው፣ ዶክተሩ ላይ የጠቆመችዋ ልጅ ናት። ግን ዛሬ surprise ተደርጋለች በጣም ደስ በሚል ነገር። እሱ ላይ እያንዳንዱ እነግራቸዋለሁ። እና ቴዲያችን ጀግናችን፣ የሉል ታናሽ ወንድም፣ የሉል መከታ የሆነ፣ ምንም ነገር ማይበግረው፣ እንደ ሉል ሁሉ ነገር ደፍሮ የሚሰራ፣ በኤልሳ ጉዳይ ላይ በጣም ነው የለፋው፣ በጣም ነው የደከመው። ከአንድ በኩል በአንድ በኩል ሲሉት እንኳን ልዑል አሰራም፣ አንተ ይቅርብህ ቶ ይሄ case እኔ ራሴ ብቻ ስራዋለሁ፣ አንተ በዚህ case ላይ ምንም እጅህን ማስገባት የለብህም፣ እኔ ጨርሰዋለሁ ብሎት ክፍለ ሀገር ድረስ ሂዶ አንዴ አዲስ አበባ አንዴ ምናምን ሲል ስንት መከራ ነው ያየው። በመጨረሻ እንዲህ በቃ ተኝቶ ሳየው በጣም ነው ያሳዘነኝ። ለምን አይገባውማ። በእርግጥ ሰሞኑ ብዙ ችግር አጋጥሟቸው ነበር፣ ብዙ ለፍተው ነበር። ከዛ ጀርባ ደግሞ የኤልሳን አባት ካገኙ በኋላ፣ ሉልን ካገኘ በኋላ በአጋጣሚ ስለ ኤልሳ ጉዳይ በጣም አሳስቦ ጭንቀት ውስጥ ገብቶ በሰራ ሰዓት ነው ሉል የጠፋው ነበረው። ሉል ጠፋ ማለት በቃ እሱ ምንም ነገር የለውም ማለት ነው። ምክንያቱም አለ ሉል እሱ ምንም ነገር አይሆነውም። ሁሉ ነገር ከሉል ጀርባ ነው። የሉልን ቴዲ ያለው ለቴዲ ደግሞ ሉል አለው፣ ያው ዘላለም ቢኖርም ማለት ነው። እና ቴዲ ደግሞ አለ ሉል ምንም ነገር አይሆንለትም። እንዴት እንደሚዋደዱ ያው ሁላችንም እናውቃለን። እንዴት እንደሚሰሩ ሁላችንም እናውቃለን። እና ቴዲ አሁን ቢያመው እኔ ምንም አልፈርድበትም። ብዙ ጭንቀት ነው የተደራረበት። ኤልሳ ጠፋች። እሷ ሲለፋ ሉል ጠፋ። ሉል ጠፋ ሲባል ገና የኤልሳ አባትን እንዲገደሉ ተሰማ። በዛው ነገር ላይ በጣም ጭንቀት ውስጥ ገባ። ብዙ ጭንቀት ነው የተደራረበት። ከነዛ ነገሮች ነው እወጣለሁ ሲል ደግሞ የዋሴ ሞተዋል። በጣም የሚወደው ወንድሙ፣ ጓደኛው፣ ሁሉም ነገሩ በስራ ወደ ኋላ ማይል እና ያ ነገር ደግሞ ቴዲ በጣም ጎድቶታል። በጣም stress ውስጥ እንዲገባ ነው ያደረገው።
ራሱ ስቶ መውደቅ ድረስ ማለት አስቡት። ይህ የእንቅልፍ እጥረት፣ ሁለተኛ ምግብ በስርዓት ስለማይበሉ፣ ሁሌ ጭንቀት ውስጥ ስለሚገቡ፣ በቃ መጨናነቅ፣ ይሄ እንደዚህ ብናገር እንደዚህ ብናገር ራሳቸው ጊዜ ስለማይሰጡ ነው። ስለዚህ እባካችሁ ቴዲም ሆነ ልዑልም ማናችሁም በዚህ ጉዳይ በራሳችሁ ላይ ራሳችሁ መጠበቅ አለባችሁ። ሁሉ ነገር ከራስ በላይ ነው። እናንተ ስትኖሩ እኮ ነው የኢትዮጵያ ምስኪኖች የተበደሉ ሰዎች በሙሉ የምትደርሱላቸው። እናንተ ሳትኖሩ፣ እናንተ ከሌላችሁ ማንም አይደርስላቸውም። ማንም ዞር አድርጎ የሚያያቸው ሰው የለም። ስለዚህ እናንተ ራሳችሁ መጠበቅ ነው ያለባችሁ። እናንተ ስትኖሩ ሁሉም ሰው ይኖራል። የተቸገሩ ሰዎች በሙሉ ትደርሳላችሁ። ለኤልሳ የምትደርሱላት እናንተ ስትኖሩ፣ እናንተ ስላላችሁ አይደል ለኤልሳ አባት የደረሳችሁለት ዋሴን ብታጡ ማለት ነው። መጽናናቱም ይስጣችሁ። ስለዚህ ቴዲያችን በመጀመሪያ ደረጃ ራስህን መጠበቅ አለብህ። በዚህ ልክ መጎዳት የለብህም። አንተ ስትኖር ነው ሁሉም የሚኖረው። ስለዚህ እባክህ ራስን መጠበቅ አለብህ። ሁለተኛ ደግሞ ደስ የሚለው በመጀመሪያ ደረጃ ደግሞ በሉል ክሩም ውስጥ ያሉ ሰዎችን አንዳንድ ፋይል የተገኘባቸው ሰዎች አሉ ተባለ። እኔ ባለፈ ተጠራጥሬ ነበር። በጣም ነው የተጠራጠርኩት የነበረው። ለምን message ደረሰን ሲል ጊዜ የሆነ ሰው እንደሚያስተላልፍና information እንደሚልክላቸው ያ ማን ነው? በሉል ቡድን ያሉ ሰዎች ናቸው። እና የጠረጠርናቸው ሰዎች አሉ። እነሱ ከዛ ለቅመን ያወጣን ነው። ሌላ ሰው ደግሞ እንዲገባ ያበረታታን ነው። ስለዚህ እኔም ተሽሎኝ ጀግና ሁኜ ስራችንን እንቀጥላለን። ባላችሁበት በዱዋ በጸሎት አግዙኝ፣ አስቡኝ ነው ያለው። አሁን እንደዚህ information የሚያወጡ ከእናንተ ጀርባ ሆኖ የሚሰሩ ሰዎች እንዳለ ለቅማችሁ ማውጣት አለባችሁ። ለእናንተ አይሆኑም። ምንም ለእናንተ የሚጠቅሙ አይደሉም። እናንተ አሳልፈው ይሰጣሉ። እንኳን ሌላው ተውትና መረጃ ማቀበል ተውትና እናንተ አሳልፈው ይሰጣሉ። እነዚህ የሆዳቸው የሚያድሩ ነው እንጂ ለወገናቸው የሚያድሩ ሰዎች አይደሉም እንደናንተ። ስለዚህ እናንተ መስሎ ማይሰሩ ለሆድ አዳሪ የሚያድሩ ሰዎች ብር ካገኙ በኋላ ማን ሰው የሚሸጡ ሰዎች ከሆኑ ከቡድናችሁ ለቅናችሁ ማውጣት ነው ያለባችሁ። ለማንም አይጠቅሙም። ለምን ብር ወዳጅ ናቸው። ስለዚህ ብር የሚወድ ሰው ደግሞ ለፍቶ ከሚያድር ሰው ጎን ለጎን መሆን አይችልም። እኩል ካልሆነ አንዱ ይጎዳል። አንዱ ደስተኛ ሆኖ ይኖራል፣ አንዱ ይጎዳል። ግን ለጊዜው ነው ደስተኛ የሚሆነው እንጂ ኋላ ዋጋ ያስከፍለዋል፣ ኋላ ይጸጸታል። አሁን ዋሴን የወጋው ልጅ ጸጸት ውስጥ ነኝ፣ ብሞት ይሻለኝ ነበር፣ የሞት እሱ ነው የሚሻለው፣ መተኛት አልችልም፣ መብላት አልችልም፣ ህሊና ይወቅሱኛል ብለዋል። ስለዚህ ይሄ ነገር አለ። ስለዚህ በሱ ተማሩ። ከጀርባ ምንም ነገር አትስሩ። ለብር ብላችሁ ምንም ነገር አትስሩ። እሱ ለብር ብሎ ነው ያልሆነ ህይወት ውስጥ ገብቶ አሁን የህሊና እረፍት አጥተዋል። እረፍት አጣ፣ በሽተኛ ሆነ፣ በቁሙ ነው የሞተው። ስለዚህ ይሄ ነገር ከሚያጋጥማችሁ ውጡ፣ ብር ይቀርባችሁ። ምንም አይነት information አትስጡ፣ ምንም አይነት መረጃ አታቀብሉ። ልዑል ጥሩ ልጅ ነው። የሚያውቃቸው ልጆች ሰዎች አይደለም ይህን ያህል የሚለፋላቸው፣ የማያውቃቸው ሰዎች በምንም ነገር የማይገናኙ ሰዎች እኮ ነው በዚህ ልክ የሚለፋላቸው። ስለዚህ እናንተ ወጣቶች እሱ ውስጥ ያላችሁ እንዳለ ወጣቶች ናችሁ። ከሱ ጥሩ ነገር ተማሩ እንጂ በዚህ ልክ መጥፎ ነገር መስራት የለባችሁም። ቴዲያችንም ደግሞ አላህ ሱብሃነሁ ወተዓላ አፊያ ያርግህ፣ ጨርሶ ይማርህ፣ ጤነኛ ሁለት ስራህን ቀጥል፣ ጀግና ያርግህ ኢንሻአላህ። እና ባለፈ ሉልን ያዳነችን ነርሳችን እሷም ከልብ እናመሰግናለን። በጣም ጀግና ነርስ ናት። በጣም ጥሩ ነርስ ናት። ስለዚህ ዛሬ የዲኤምሲ ሪል ስቴት ቤት ሸልመዋታል፣ ቤት ሸልመዋታል። የተወሰነ ሰው ቢያጋ እንትን ቢሰጣቸውም ሁለት መኝታ ተሸልማለች። ደስ ብሎኛል። ጥሩ የሚሰሩ ሰዎች እንደዚህ ሲሸለሙ በጣም ነው ደስ የሚለው። በርቺ። ጥሩ ስራ የሰራ ሰው ሁሌ ደስተኛ ነው የሚሆነው። መጥፎ ስራ የሰራ ሰው ደግሞ ጸጸት ውስጥ ገብቶ ሕሊናው ወቅሶ እንዴት ለምን እንዲህ አደረኩኝ ብሎ እንቅልፍ አጥቶ ቀንና ማታ ለይቶ ማያውቅበት ጊዜ ይመጣል። አንቺ ዛሬ ጥሩ ስለሰራሽ ነው። ዶክተሩ አሁን ምን ያክል ነው ሕሊናው የሚወቅሰው? ምን ያክል ነው የሚጸጸተው? አንቺ ያ በትንሹ ነገር ጥሩ ነገር ስለሰራሽ ነው ዛሬ ሰው በሚዲያ ያዩ ሰዎች ቤት ሊገዙልሽ ጥሩ ነገር ሊሰሩልሽ ያሰቡት እና ይገባሻል። ከዚህም በላይ የሚገባሽ ልጅ ነሽ። ምክንያቱም ይሄ ቤት ቀላል ነገር ነው፣ በብር የሚገዛ ነገር ነው። የሰው ልጅ በምንም የማይገዛ የሰው ልጅ ልዑልን የመለሽው አብዶ ራሱን ቢያጠፋ ሁሉ ሰው ነው የሚጎዳው። እኛ ለጊዜ አልቅሰን ተው ነበረ፣ ግን ይብላኝ ለእናቱ ለእሱ። ስለዚህ አንቺ ልዑልን ያክል የተቸገሩ ለእናቶች የተበደሉ ሰዎችንም በሚያብስ ጀግና ነው ያዳንሽው። አንቺ ከዚህም በላይ የሚገባሽ ጀግና ልጅ ነሽ።
በዚህም ቀጥሊበት። ይሄ ጥሩነትሽ መቀጠል ነው ያለብሽ እንጂ ማቆም የለብሽም። ጥሩ ለመስራት ጥሩ የሚሰሩ ሰዎችን ከእሷ መማር አለባችሁ። መጥፎ የሚሰሩ ሰዎች ደግሞ ጥሩነት መልሶ እንደሚከፍል ከእሷ መማር አለባችሁ። ጥሩ ሰዎች ጥሩ ነገር ነው የሚያስተምሩት። መጥፎ ሰዎች ደግሞ ከጥሩ ሰዎችን ደግሞ ምን አይነት ጥሩነት ምን ያክል ዋጋ እንደሚከፍል፣ ምን አይነት ሰው እንደሚወድ፣ የህሊና እረፍት እንዳለው ከእሷ መማር አለባችሁ እላለሁ። ውድ ቤተሰቦቼ ጥሩ ጥሩ ነገር ተማሩ እንጂ መጥፎ መጥፎ ነገር አትማሩ። መጥፎነት ምንም አያደርግም፣ ዋጋ ያስከፍላል። ጥሩነት ደግሞ መልሶ ይከፍላል።